የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በከተማዋ በሚገኙ ተሽከርካሪዎች ላይ የጭስ ቁጥጥር ሊያደርግ መሆኑን አስታውቋል። ባለስልጣኑ ባለፉት ወራት በከተማዋ የአየር ብክለትን ለመቀነስ ዘርፈ ብዙ ስራዎችን ሲሰራ ቆይቷል። የአየር ብክለት በዓለም አቀፍ ደረጃ አሳሳቢ ደረጃ ላይ መድረሱን ተከትሎ በሀገራችን ኢትዮጵያም የአየር ብክለትን ለመቀነስ ከኢንዱስትሪ የሚወጣ አየርን ጨምሮ የተለያዩ ፕላስቲኮች ላይ ቁጥጥርና አየር እንዳይበከል ግንዛቤ እየተሰጠ ይገኛል። የዚህ አካል የሆነው የተሽከርካሪ ጭስ ቁጥጥርን ስራ ላይ ለማዋል ከባለድርሻ አካላት ጋር ውይይት ተደርጓል። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አቶ ዲዳ ድሪባ እንዳሉት የአየር ብክለት ለተለያዩ በሽታዎች እያጋለጠን ይገኛል ብለዋል።
በዓለም አቀፍ ደረጃ ስናይ የአየር ብክለት በጣም ከፍተኛ ችግር እያስከተለ ነው ያለው። በዚህ ጉዳይ ብዙ ሰዎች እየተጎዱ ነው። የጤና ችግር፣ ማህበራዊ ችግር፣ የኢኮኖሚ ችግር እያስከተለ ነው ያለው። Figure ኡን ስታዩ በጣም ያስደነግጣል። ይሄ የመተንፈሻ አካላት በሽታ፣ ኒሞኒያ፣ ቲቢ የሚባሉት አብዛኞቹ በአየር ብክለት ምክንያት ነው የሚመጡትና ገዳይነቱም ከሌሎች በሽታዎች ከፍ እያለ መጥተዋል።
አክለውም አቶ ዲዳ ተሽከርካሪዎቹ በተለያዩ ምክንያት የከተማዋን አየር እየበከሉ ስለሆነ መመሪያው አስፈላጊ ሆነዋል ብለዋል።
የአየር ብክለት ምንጭ ምንድን ነው? ያው የሰው ልጅ ከረጅም ጊዜ ጀምሮ ራሱን ለማኖር የኢኮኖሚ እንቅስቃሴ ያደርጋል። ህዝብም በጨመረ ቁጥር ያው የምንሰራው መሬት ላይ ነው። እንቆፍራለን፣ እናርሳለን፣ የተለያዩ ቴክኖሎጂዎችን እንፈጥራለን። እነኛ ቴክኖሎጂዎች ተመልሰው በሚለቁት አየር፣ በሚለቁት ብናኝ፣ አቧራ በመሳሰሉ በካይ ነገሮች ተመልሶ አካባቢያችን ይበከላል ማለት ነው። ብዙ አይነት የብክለት አይነቶች አሉ። ዛሬ በአየር ብክለት ላይ ነው ትኩረታችን የሚሆነው። የአየር ብክለት ምንጩ እንደ ዓለም አቀፍም እንደ አዲስ አበባ አንደኛው ኢንዱስትሪዎች ናቸው። ከኢንዱስትሪ የሚወጣው ጭስ ማለት ነው። ሁለተኛ ከተሽከርካሪ የሚወጣው ጭስ፣ ሶስተኛ ከቤት domestic use የምንላቸው አብዛኛው በኤሌክትሪክ ሳይሆን ማገዶ በመጠቀም የተለያዩ ምግብ እናበስላለን፣ ቤት እናሞቃለን፣ የተለያዩ trash ኦችን እናቃጥላለን። ከዛ የሚወጣ ጭስ ነው አንዱ። አራተኛ ከ construction የሚወጣው፣ አሁን construction ም demolish ሲደረግ ለ construction የሚያገለግሉ ምርቶች ማዕድናት ሲመረቱ፣ ሲጓጓዙ፣ ሲራገፉ የሚነሳው አዋራ የራሱ የሆነ አስተዋጽኦ አለው አየር እንዲበከል ማለት ነው።
በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአየር ንብረት ለውጥና አማራጭ ኢነርጂ ቴክኖሎጂ ዳይሬክቶሬት ዳይሬክተር አቶ ሰይድ አብደላ በበኩላቸው ስለ መመሪያው አስፈላጊነት እንዲህ ያስረዳሉ።
የትራንስፖርት ሴክተር ነው። ተሽከርካሪዎች ከተማ ውስጥ በብዛት ይንቀሳቀሳሉ። እነዚህ ተሽከርካሪዎች በጭሳቸው አማካኝነት አየር ብክለት ያስከትላሉ። አዲስ አበባ ውስጥ ደግሞ በብዛት አሮጌ ተሽከርካሪዎችም አሉና ያ ብክለት ያው በህብረተሰቡም ላይ የጤና ችግር ያመጣልና ይህን ብክለት ለመቀነስ አካባቢ ጥበቃ ደግሞ ኃላፊነት አለበት። ምክንያቱም የአካባቢ ጥበቃ ባለስልጣን አንዱ የተቋቋመው የአካባቢ ብክለትን ለመከላከል ነው በከተማ ደረጃ። ስለዚህ ከተሽከርካሪ ብክለት ጋር በተያያዘም ቁጥጥር ለማድረግ የሚያስችል መመሪያ ነው የተዘጋጀው።
በመርሃ ግብሩ የፍትህ ቢሮ ከኢፌዴሪ ትራንስፖርት ሎጂስቲክስ ሚኒስቴር፣ ከኢፌዴሪ አካባቢ ጥበቃ ባለስልጣን፣ ከአዲስ አበባ ትራንስፖርት ቢሮ፣ ከትራፊክ ማናጅመንት ባለስልጣን፣ ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን፣ ከተሽከርካሪ ቴክኒክ ምርመራ ተቋማት፣ በአዲስ አበባ ከተማ ከሚገኙ የጋራዥ ባለቤቶችና ከትራንስፖርት ማህበራት ተወካዮች ተገኝተዋል።